ያጠፋው ማን እንደሆነ ልንገርሽ፣ በጣም ባለጌዋ እህታችን ነች። ልጅቷን ትታት እዛ ቤት ውስጥ የጠፋችው ማለት ነው። ሲኦል ውስጥ ከታት እሷ ጠፋች። ስለዚህ እቺ ማዳም ስልክ ብትነጥቅ፣ ስልክ ነጥቀው ቢሮ ቢያስቀምጡ ምንም አይገርምም። እኛም እንወስዳለን። ሊጠፉ ሲሉ የተገኙ ልጆች እንዲሁም ደግሞ አንድ ሰው ጠፍቶ ከቤት ውስጥ ከተገኘ የልጅቷ ሁኔታ እስኪታወቅ ድረስ እሷንም ልታስጠፋ ትችላለች ተብሎ ስለሚታሰብ ስልክ ይነጠቃል። ባለጌው ማን ነው? ያዩ ልጆች፣ እነዚህ አዳዲስ ልጆች ማለት ነው። ስሙ እባክሽን ልናብድ ነው፣ ይጨንቀናል፣ ይጮሁብናል፣ ድምጻቸው ዝቅ አይልም፣ እንዴት ነው አሰብዬ ናቸው ምናምን የምትሉ ማለት ነው። አንድ ነገር ልንገራችሁ። እኔ አንዳንድ ጊዜ በጣም ከመልመዴ የተነሳ እንደውም ዝም ሲሉ ነው የምፈራቸው። ዝም ሲሉ የሆነ ተንኮል እያሴሩ ነው አረብ ማለት ነው። ዝም ሲሉ ፍሯቸው። ዝም ካሉ የሆነ ሸር የሆነ ተንኮል እያሴሩባችሁ ነው። ስለዚህ ዝምታቸውን ፍሩ። በባህሪው አረብ ጯሂ ነው፣ በቃ ለፍላፊ ነው ተፈጥሮ።
ቪዲዮን ሁላችሁም እስከ መጨረሻው ስሙት፣ ይጠቅማችኋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉት። እንግዲህ እኔ በተለይ ለእህቶቻችን እንደዚህ ይጠቅማል ያልኩትን ይዤላችሁ እመጣለሁ። ደግሞም ይጠቅማልም ማለት ነው። እናችሁ የምታዩት ሁሌም እንደምላችሁ ሳውዲ ላይ በአንድ ቢሮ ተቀጥራ የምትሰራ ለእህቶቻችን አስተርጓሚ ናት ማለት ነው። እና ከሚደርሳት አንዳንድ ነገሮች ወደ ሚዲያ እየወጣች ለሌሎቹ እንዲጠቅም share ታረጋለች። እኔ ደግሞ ይዤላችሁ እመጣለሁ ማለት ነው። ስሙት እና አንዳንድ ልጆች ሁለት ሶስት ሆናችሁ የምትሰሩ በተለይ እባካችሁ ስትጠፉ ተመካክራችሁ፣ ካልሆነ ቤቱ ከባድ ከሆነ አብራችሁ ውጡ፣ በቃ ከቤቱ ማለት ነው። ወይ አንደኛይቱን ትታችሁ ሁለታችሁ ትወጣላችሁ። ከዛ አንደኛይቱ ትሰቃያለች ማለት ነው እዛ ቤት ውስጥ እና ጥሩ አይደለም። የእሷንም ስቃይ ማሰብ አለባችሁ። ተመካክራችሁ መሆን አለበት። የአንድ ሀገር ዜጋ ሆናችሁ ለራሳችሁ ብቻ ምቾት አታመቻችሁ፣ አደራችሁን። የምር በእናንተ ምክንያት ሌላኛይቱ መሰቃየት የለባትም። እና እንደዚህ አይነት ነገር ብዙ አለ፣ ብዙ ማለት ነው። ለምሳሌ እኔ ከኔ ጋር ሰራተኛ ቢኖር እኔ ጠፍቼ ብወጣ ያቺ የቀረችዋን ሰራተኛ በጣም ነው የሚያሰቃዩት፣ በጣም ከምላችሁ በላይ ማለት ነው። በጣም በቃ እሷ ምንም ማታውቀው ነገር ባይኖርም ያወቀች ነው የሚመስላቸው። በብዙ ነገር ነው የሚበድሏት አረቦቹ። ስለዚህ አብራችሁ የምትሰሩ ሁለት ሶስት ሆናችሁ የምትሰሩ ባካችሁ እየተመካከራችሁ መጥፋትም ካለባችሁ አንድ ላይ፣ በእርግጥ ባትጠፉ ይሻላል። በአሁኑ ሰዓት ወላሂ አትጥፉ ሀባይቢ ውሽ በሳውዲ በእንትን ውጪ ላይ የሚሰሩት ማለት ነው። ስራ አጥተው የተቀመጡ በስልካቸው ችር የሚያደርግ የለም። ችር በህጋዊ እንደ ጎርፍ እየገባ ነው። በዚህ በጀልባውም እንደ ጎርፍ እየመጣ ነው። ታዲያ እናንተን በ2,000 ብር ማን ነው የሚቀጥረው? ለ1,000 ብር እንኳን የሚደውል የለም። እንደዚህ ሲሏችሁ አታምኑም አንዳንዶቻችሁ ማለት ነው። ማፊ ስራ በአሁኑ ሰዓት ሳውዲ ላይ ስራ የለም፣ በቃ የለም የለም። ስለዚህ አርፋችሁ ባላችሁበት እንደምንም ብላችሁ ጸባያችሁን አስተካክላችሁ እንደምንም ብላችሁ ለመኖር ሞክሩ። በፊት ነበረ፣ በፊት መጥፋት 100% ጥሩ ነበረ። በቃ ለምን ስራ እንደልባችሁ አማርጣችሁ ትገቡ ነበረ። እንደገና ደግሞ በቃ ስራ ማይጠፋም ነበረ። አንዱ ካልተመቻችሁ በአንዱ አንዱ እዛው ስራ ቦታ እያላችሁ ሌላ ስራ ፈልጋችሁ የምትወጡበት ምቾት ነበረ። አሁን ግን በጣም ከባድ ነው። እንደዚህ ስላችሁ ደግሞ እንድትጨናነቁ ሳይሆን ባላችሁበት ጸባያችሁን አስተካክላችሁ እንድትሰሩ ነው። በቃ አንዳንድ ሰዎች ኮንትራት ቤት ሲባል ልክ ሲኦል የሚመስላችሁ አሉ። ምንም ማለት አይደለም። ያው አረብ አረብ ነው፣ የትም ብትሄዱ ማለት ነው። የገንዘብ ልዩነት እንጂ ያው ነው ዙሮ። ስለዚህ ኮንትራት ቤት ብሩ ዝቅ ብልም ብዙ ነገሮችን የሚሸፍኑ አሉ። ውጭም ደግሞ ወጥታችሁ በከፍተኛ ገንዘብ እሰራለሁ ብትሉ እንደዛው ደግሞ የምትመነዝሩት ነገር ብዙ ነው። ይህንን እያስተዋላችሁ መጥፋት ብቻ ትርጉም የለውም። እና እቺ ደግሞ ስመኝ እንግዲህ ወይኔ አፍንጭ እናንተ አፍንጫውን አመል አምጥቷል፣ ይዘጋብኛል። አንዱ ጉድ እኮ ነው። እና ስመኝ ምን እንደጠየቋት ላስገባላችሁ እንግዲህ የእሷን ቪዲዮ።
ሰላም እንዴት ነሽ? ደህና ነሽ ወይ? እስኪ ድምጼ ከተሰማ ድምጼን ቀነስ አድርጌ አንድ ነገር ልናገር። እንግዶች አሉብኝ፣ ለዛ ነው። አንድ ነገር ልንገርሽ። አሁን እቺ ማዳም ምን አጠፋች? ያጠፋው ማን እንደሆነ ልንገርሽ። በጣም ባለጌዋ እህታችን ነች። ልጅቷን ትታት እዛ ቤት ውስጥ የጠፋችው ማለት ነው። ሲኦል ውስጥ ከታት እሷ ጠፋች። ስለዚህ እቺ ማዳም ስልክ ብትነጥቅ፣ ስልክ ነጥቀው ቢሮ ቢያስቀምጡ ምንም አይገርምም። እኛም እንወስዳለን። ሊጠፉ ሲሉ የተገኙ ልጆች እንዲሁም ደግሞ አንድ ሰው ጠፍቶ ከቤት ውስጥ ከተገኘ የልጅቷ ሁኔታ እስኪታወቅ ድረስ እሷንም ልታስጠፋ ትችላለች ተብሎ ስለሚታሰብ ስልክ ይነጠቃል። ባለጌው ማን ነው? ትታት የጠፋችው ልጅ ናት። እንደዚህ የምታስቡ ልጆች አንድ ላይ እየሰራችሁ እህቶቻችሁ እንደዚህ ትታችሁ በምትወጡ ሰዓት መከራ ውስጥ ለመከራ ነው ትታችኋቸው የምትወጡት። ሲጀመር መውጣት አይመከርም። በአሁኑ ሰዓት ጥሩም አይደለም። ውጭ ላይ ስራ የለም። ከጠፋችሁ ይዛችኋቸው ጥፉ። የምታስቡላቸው ከሆነ አንድ ላይ ውጡ። አለበለዛ ደግሞ ለነሱ ስትሉ እዛው ቤት ውስጥ ቁጭ በሉ። ገብቷችኋል? ምክንያቱም አንቺ ሄድሽ አይደል? እቺ እህትሽ ሁል ጊዜ ቀን በቀን ባለቀሰችብሽ ሰዓት፣ ቀን በቀን ባዘነች ሰዓት፣ ስላንቺ በታሰበ ሰዓት፣ እቺ ልጅ እያንከራተቷት ባኖሯት ሰዓት ስታለቅስ የሰው ልጅ እንባ መጥፎ ነው፣ ግፍ ይቀመጥባቸዋል። ብትሄጂም አይሳካልሽም። የሚያስለቅሱሽ ሰዎች የሚከፉብሽ፣ መንገድሽ ያልተስተካከለ ነው የሚሆነው። ሰውን ማስለቀስ፣ ሰውን ማሳዘን ጥሩ አይደለም። ገብቷቸዋል። አንቺ አሁን እያልሻለሽው ስለ ስልክ ነው። ስልክ ስለመነጠቋ ብቻ ነው እያልሻለሽው። በምንም አይነት ለእሷ እምነት አይኖራቸውም። እያሰቃዩት ነው የሚኖሩት። እንደውም ቆሻሻ ልትጥል ብትል መሰቃየት ነው። ልብላ ልጠጣ ብትል መሰቃየት ነው። ወታ ደግሞ የሆነ ቦታ ደርሳ እስክትመጣ ድረስ ማዳም በጥርጣሬ ነው። በር ተዘግቶባት ተከርችሞባት በአይናቸው እይታ ውስጥ ነው የሚሆኑት። ስለዚህ እህቶቻችሁን ለእንደዚህ አይነት ነገር ውስጥ ዳረጋችሁ የምትወጡ እህቶች ሰውን ታስለቅሳላችሁ፣ ቤተሰብን ታሳዝናላችሁ። እናንተም ወጥታችሁ አይቀናችሁ። ይህንን አታድርጉ። ስለዚህ አሁን እኔ የምመክርሽ ነገር ቢኖር ለእህትሽ ትንሽ ጊዜ ስልኩን ትርሳውና እርስት አድርጋ ስልኩ እንደማያስፈልጋት፣ ስልኩን እንደማትፈልግ፣ ለእሷ ስልክ important እንዳልሆነ ታስመስል። ከዛ በጊዜ ሂደት እያዩ ሲሄዱ በቃ ያቺ የመጥፋት ዓላማ ስላላት ጠፍታለች፣ እቻ አትጠፋም ብለው ሲያስቡ ያን ጊዜ መልሰው ይሰጧታል። ለዚህ ትንሽ ጊዜ ትተወው ስልኩን። አለበለዛ ደግሞ ግዴታ በሳምንት ሁለት ጊዜ፣ በሳምንት ሶስት ጊዜ እሷን ጠርጥረዋት ስልክ ከነጠቋት በራሳቸው ስልክ ቤተሰብን የማገናኘት ግዴታ አለባቸው። ስለዚህ በዛች ልጅ ምክንያት እቺ መቀጣት የለባትም። ቤተሰብን አገናኙ ብላችሁ ቢሮን የመጠየቅ ሙሉ መብት አላችሁ። ግን እዚህ ጋር በማዳም እንዳትፈርዱ፣ በማዳም እንዳትፈርዱ። ምክንያቱም እችኛዋ እህቷ ራሱ አላሰበችላትም ትታት ስትወጣ፣ ማዳም ደግሞ አይፈረድባትም። ገንዘብ ከፍሎ ነው የሚያመጡት። ያቺ ጠፍታባታለች፣ እችኛዋን ትጠፋለች ብላ እችኛዋን ትይዛታለች። ገብቷቸዋል። በእርግጥ የሰው ልጅ ካልከፋው፣ ካልተቸገረ፣ ከአቅሙ በላይ ካልሆነ እንደማይጠፋ አውቃለሁ። ግን መጥፋት አማራጭ አይደለም። ወተንም የተስተካከለ ነገር የለውም። እዚህ ጋር አልደላንም ብለን ወተን እዛ ጋር ደግሞ ስንሄድ የተሻለ ነገር ከሌለ፣ ምቾት ከሌለው ቢያንስ ህጋዊ ሆነን ቢከፋን ይሻላል ህገወጥ ሆነን ከሚከፋን ማለት ነው። እና ውጩ እንደ በፊት አይደለም፣ እየነገርኳችሁ ነው። በ500 ብር ምን አለበት ገብተን በሰራን፣ በ500 ሪያል በተለይ ሳውዲ አረቢያ ውስጥ ገብተን በሰራን የሚሉ ብዙሃን እህቶች አሉ። ስራ አጥተው በየኢጃዛ ቤት ውስጥ ያሉ። ለምን አሁንም አልቆመም? በባህር እየተገባ ነው። በህጋዊ እኛ እናስመጣለን፣ በህገ ወጥ መልኩ ይወጣሉ። የተወሰነ ገንዘብ ስጡን ይላሉ። የ4 ወር የ2 ወር ደሞዝሽን ያዥና ነይ ይላሉ። ያንን ገንዘባቸውን ሲያልቅ አውጥቷቸው ይጥሏቸዋል። ብዙ መከራ ነው ያለው፣ ብዙ። ለዛ መጥፋት አማራጭ አይደለም። ይሄንን ነው የምልሽ። ትንሽ ጊዜ ትዕግስት አድርጉ። ምክንያቱም የገደለቻት የገዛ እህቷ ናት። ይህን ነው ማለት የምፈልገው። Bye bye።
ማንኛይቱም መዳም ብትሆን እንግዲህ አንዲቷ ሰራተኛ ከጠፋች አንዲቷን የመያዝ ለመያዝ ትገደዳለች ማለት ነው። ምክንያቱም እሷም ትጠፋለች ብላ። ስለዚህ እባካችሁ ስትጠፉ ወይ አብራችሁ ጥፉ ወይም ደግሞ አብራችሁ ተሰቃዩ እዛ ቤት ውስጥ ማለት ነው። በቃ አንደኛይቱን አንደኛይቱን ጥላ መሄድ የለባትም። እና ለማንኛውም አላህ ይጠብቀን ሁላችንም። ሌላው ደግሞ አዳዲሶች ማለት ነው የአረቦቹ ጩኸት ምናምን ምናምን በቃ እሱ ሊያሳብደን ነው። ምንድን ነው ቀስ አይሉም ወይ? ሲያዙም ጩኸው ሲናገሩም ጩኸው ምንድን ነው ብለው ጠይቀዋታል። እና ያው እሷም ደግሞ አረብ በባህሪው ጯሂ ነው፣ ዝም ካሉ ፍሯቸው ብላለች። አንዳንድ በእርግጥ አልፎ አልፎ ዝምተኛ ናቸው። አያዟችሁ፣ ምን አይሏችሁ፣ ምን አይሏችሁ፣ ካልተመቻችሁ ምንም ነገር ሳይናገሩ ወደ ቢሮ ይመልሳሉ። አንዳንዱ ደግሞ ይንቦቆቦቋሉ፣ በቃ በጣም ይጮኋሉ። ግልምጫቸው፣ ጩኸታቸው normal ነው በቃ አሉ ማለት ነው። እና ሰው የተለያየ ነው ባህሪው እና እንቻለው ብቻ ቻሉት እህቶቼ። ደሞዝ ከተሰጣችሁ፣ የእንቅልፋችሁ ጊዜ ከተስተካከለ፣ ምግብ ካለ በቃ ይጩኋ ለምሺ ጊዜ እንትን እያሉ አይኖሩም ካልደከማቸው ማለት ነው። ለሚጮሁት ነገር ደግሞ እናንተ ቦታ አትስጡት። ዝም ብላችሁ ባየ በላየ ማለፍ ነው ያላችሁ አማራጭ። አብዛኛው አረብ ይጮሃል ይጮሃል። Normal ም ሲያዛችሁ ይጮሃሉ አንዳንዶቹ ማለት ነው። አንዳንዶቹ ደግሞ ስርዓት ያላቸውም አሉ። አንዳንዶቹ ደግሞ ተፈጥሯቸው ከሆነ ደግሞ ለእኛ ብለው ጸባያቸው ሊያስተካክሉ አይችሉም። እኛ ነን መቻል ያለብን ቤታቸው እስካለን ድረስ ማለት ነው። እና ለማንኛውም እንግዲህ ስደት ብዙ ነገር ያስተምራል፣ ተማሩበት ማለት ነው። የተመቻቸ ነገር የለም የትም ብትሄዱ ሀባይቢ። አንዳንዱ ቤት ደሞዝ በስነ ስርዓት ይሰጣል፣ ይምክን ምግብ አይኖርበትም። አንዳንድ ቤት ሁሉ ነገር በሽበሽ፣ ሁሉ ነገር በሽበሽ፣ ደሞዝ በስርዓት አይሰጥም። በቃ የሆነ በቃ አንዳንዱ ቤት ደግሞ አሁን ሰው አሁን አውሬ የሚሆኑበት፣ በቃ ዛሬ ምርጥ ናት የሀቢብት የገልቢ ትልሻለች፣ ነገ ደግሞ የከልበ የሀይዋን እንት የአሕማር ትልሻለች። ስለዚህ አንቺ የዛኔ መቻል የሚባለው ነገር ሊለምድብሽ ይገባል። ችለሽ ካልሆነ በጣም ከባድ ነው ስደት። ስለዚህ ብዙ ነገር ያስችላል። እኔ ከባድ ነገሮችን በቃ አንዳንድ ነገሮችን ዝም የማይባሉ ነገሮችን ዝም በሉ እያልኩ አይደለም፣ ግን በቃ normal አንዳንድ ነገሮች እኔ ላይ ተጽዕኖ ከሌለው በስተቀር ምን አገባኝ ለእኔ። ሺ ጊዜ ትጩህ ለምን በማይክሮፊዛ እንትን አትልም አትጩሁም? ምን አገባኝ? ስሪ ያለችኝም መስራት ነው፣ አለቀ። ስለዚህ አይዟችሁ ኢትዮጵያኖች፣ ምስኪን ነፈሮች ለበጎ ነው። እሺ ኧረ እኛም እንግዲህ የምንቀጥርበትን ጊዜ ቅርብ ያርግልን እያልን ያው እዚሁ እዚሁ ተቀጥረን እንዳንቀር ዱአ እናድርግ ሁላችንም እላችኋለሁ። እና ለዛሬ የነበረን ቆይታ ይሄንን ይመስላል። አረ subscribe አድርጉኝ ተው። 30,000 ካላስገባችሁኝ አገር ፍንክች ብዬ አልገባም። ግቢ ግቢ የምትሉኝ እስቲ 30,000 ያስገቡኝ፣ አስደስቱኝ፣ ያስገቡኝ። خلاص እንዴ እኔ YouTube ከከፈትኩ 4 አመት የ26,000 ሌ ሌ ሌ ሌ ሌ ሌ የላ አርጉት።